ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዘውትር ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፍላችሁ ኒቆዲሞስ መርሃ ግብራችን ጀምሯል። እንደምታውቁት በኒቆዲሞስ መርሃ ግብራችን ከሌላ ቤተ እምነት ተከታዮች የሚነሱ ጥያቄዎችን በመምህራን መልስ የምናሰጥበት መርሃ ግብራችን ነው። እንግዲህ ለዛሬም አንድ ጥያቄ ደርሶናል። ጥያቄው የደረሰን ደግሞ የማህበረ ቅዱሳን ብሮድካስት አገልግሎት የሚለው የፌስቡክ ገጻችን ላይ ነው። እንግዲህ ጥያቄውን ለመምህር አነብላቸውና እሳቸው መልስ ይሰጡናል ማለት ነው። ለዛሬ መልስ የሚሰጡን ደግሞ መምህር ስሜነህ ቸሬ ናቸው። መምህር እንኳን ደህና መጡ።
እንኳን ቆያችሁ።
መልካም። እሺ፣ መግቢያ ላይ እንዳልኩት እንግዲህ የዛሬው ጥያቄ በፌስቡክ ገጻችን የተላከልን ነው። ላነብሎትና በዛ ላይ መልስና ማብራሪያ ይሰጡናል ማለት ነው። በማቴዎስ ወንጌል ምዕራፍ 23 ቁጥር 10 ላይ ሊቃችሁ አንድ እርሱ ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ ይላል። በቤተ ክርስቲያን ደግሞ ሊቃውንት የሚባሉ ብዙ ናቸውና ይሄ እንዴት ይታያል የሚል ነው እንግዲህ ጠያቂያችን ያደረሰን ጥያቄ።
እግዚአብሔር ይስጥልን። ይህንን ጥያቄ አማንያን የሆኑ ማንኛውም አማኝ መጽሐፍ ቅዱስን ሲያነብ የሚጠይቀው መሰረታዊ የሆነ ጥያቄ ነው። ወይንም ደግሞ ሌሎቹ ይህንን ገጸ ንባብ ቀጥታ በመውሰድ ትክክል እንዳልሆነ የሚረዱ ሰዎች ሌላ ቤተ እምነቶች የሚጠይቁትን መልሶ ሊጠይቅ ይችላል። ሶስተኛ ደግሞ እንዲሁ በዚህ በቃሉ ገጸ ንባቡን ብቻ አንብበው መምህርም አባትም ሊቅም መባል ትክክል እንዳልሆነ የሚያስተምሩ ሰዎች የሚጠይቁት ነው። ዞሮ ዞሮ ሶስቱም ጥያቄዎች ተገቢ ጥያቄ ነው። እንግዲህ ይህንን ከማየታችን በፊት መጽሐፍ ቅዱስ አንዱ ጥቅስ ብቻ አይደለም የሚወሰደው። የመጀመሪያው አውደ ንባቡ ሙሉ ምንድን ነው መልእክት ለማስተላለፍ የተፈለገው የሚለው፣ ሁለተኛው መቼ፣ ለማን፣ ለነማን የሚለው መሰረታዊ ጥያቄዎች ናቸው እና ይህንን ከማየታችን በፊት ራሱ ይህን የተናገረው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በሌላ ቦታ ምን ብሏል? አሁን ጠያቂያችን እንደጠየቀው መምህር ተብላችሁ አትጠሩ፣ ሊቃውንት ተብላችሁ አትጠሩ ይልና አባት ብላችሁም አትጥሩ ይላል። አትጥሩና አትጠሩ ብሎ ሶስቱንም ነው ያስቀመጠው። እነዚህን ጌታችን ምን ብሏል፣ ሌላ ቦታ ላይ ምን ብሎ አስተምሯል የሚለው ይህንን ለማብራራት ምቹ ይሆናል። ጌታችን እንግዲህ አባት የሚለውን ምድር ላይ ያለውን ሰማይ ያለው እግዚአብሔር ብቻ ሳይሆን ምድር ላይ ያለ አባት እንደሚባል በማቴዎስ ወንጌል ምዕራፍ 7 ቁጥር 9 ላይ አባት ይላል ልጁ ዳቦ ቢለምነው ድንጋይ የሚሰጠው፣ አሳ ቢለምነው እባብ የሚሰጠው አለን ከናንተ ይላል። ስለዚህ አባት እያለ ያለው እናንተ እንደዚህ የምታደርጉ ከሆነ የሰማይ አባታችሁማ እንዴት የበለጠ ለእናንተ ለልጆቹ አያደርግ ይላል። ስለዚህ ምድራዊ አባት እንዳለ ራሱ ጌታችን አስተምሯል። ሶስቱንም ላስኪዳቸው ብዬ ነው። ሌላ ቦታም እንደዚሁ መምህር የሚለውንም ራሱ ጌታችን ምን ብሏል? ሐዋርያትን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው የነገርኳችሁንም እያስተማራችሁ ይላል። ስለዚህ ሐዋርያትን ምን ብሏቸዋል? አስተማሪዎች። አማርኛው አስተማሪ ማለት መምህር ነው ግዕዙ። ስለዚህ ሐዋርያት መምህራን ብሏቸዋል ራሱ ክርስቶስ። ሌላ ቦታም ደግሞ ምድራዊ አባትን አባት ብሎ ጠርቷል ራሱ ጌታችን። እዛው ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ ደግሞ ኒቆዲሞስን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም ባለው ሰዓት እንዴት የሰው ልጅ ዳግም ወደ ማህፀን ወደ እናቱ ማህፀን ይወለዳል ሲለው አንተ የእስራኤል መምህር ስትሆን ይህንን አታውቅምን ብሎታል። ስለዚህ መምህር ነህ ብሎ አጽድቆለታል። መምህር ብሎታል ጌታችን ነው። ይሄ እንግዲህ አሁን ራሱ የተናገረው ይህ አለ። ከዛ በኋላ ደግሞ ሐዋርያት በቅርበት የነበሩት ለሕዝቡና ለደቀ መዛሙርቱ የተናገረው ነው የሚል በቅርበት የነበረው ሊቀ ሐዋርያት የሚባለው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ማርቆስ ልጄ ይላል። ስለዚህ እኔ አባት ነኝ እያለ ቅዱስ ጴጥሮስ ራሱን አባት ብሎ ጠርቷል። እንግዲህ በመንፈስ ቅዱስ ተመርተው ራሱ ጌታችንም ደግሞ ይሄንን አባት ብሎ መጥራትን ክልክል ነው እንዳላለው የሚያሳይ ነው። መምህርም ሌላ ቦታም እንደዚሁ ምን ይላል? ኤፌሶን 4:11 ላይ ግማሾቹን መምህራን አደረጋቸው፣ አስተማሪዎች አደረጋቸው ይላል። ስለዚህ ራሱ እግዚአብሔር ያንን ያደረገው ነው። ታዲያ እዚህ ጋር እንዴት መጣ የሚለው ነው አሁን የሚመጣ። ሊቅ የሚለውም እዛው ላይ አለ። ሊቅ እንግዲህ ግዕዙ ልህቀ ከፍ አለ፣ አደገ፣ በለጠ የሚል ነው። እንግዲህ አለቃ የሚለውም ይተረጉመው አልሃቀ፣ አልሃቀ አሳደገ፣ ከፍ አደረገ፣ የበለጠ አደረገ ነው። ሊቅ ምሁር፣ የተማረ የሚለውን ነው። ሕይወቱን በትምህርት ያሳለፈ፣ ምስጢራትን ያደላደለ ታላቅ አባት፣ ሽማግሌ፣ ከሊቅ እስከ ደቂቅ ሲል ከሕፃን እስከ አዋቂ እስከ ሽማግሌ ተብሎ ስለሚተረጎም ሊቅ የሚለውም በመጽሐፍ ቅዱስ ተጠቅሷል። ሊቅ የሚለውን ሲጠቀሙ አበው ሊቀ ካህናት፣ ሊቀ ሊቃውንት እንደሚሉ ሁሉ መጽሐፍ ቅዱስ ላይ አለቆች እየተባለ ሊቅ የሚለው አለቃ የሚለውም ሹም የሚለው ተመሳሳይ ተደርጎ ተወስዷል። እዛ የ12ቱ ነገደ እስራኤል በሙሉ አለቃ ነበራቸው። አለቆች አለቆች፣ 50 አለቃ፣ 100 አለቃ እያለ ሁሉንም ዘርዝሯቸዋል። ሊቃነ ካህናትም ነበሩ። ስለዚህ እነዚህ ሁሉ እያሉ ይህ ቃሉ ለምንድን ነው የተቀመጠው የሚለው ነው አሁን ጥያቄ የሚሆነው። ለምን ይህን ቃሉን ራሳቸው ተጠቅመውታል፣ መንፈስ ቅዱስ ነግሯቸዋል። እዚህ ቦታ ደግሞ መምህር ተብላችሁ አትጠሩ፣ ሊቃውንት ተብላችሁ አትጠሩ፣ አባት ብላችሁም አትጥሩ ለምን አለ የሚለውን ለመረዳት እንዲያመችን አንድ ሰው እንብላ ስጋ እየበላ ያለ ሰው እንብላ ቢለው አልበላም ቢል ብዙ መላምቶች ናቸው ሊሆን የሚችል፣ እኛ አናውቅም ውስጡ ያለውን። የመጀመሪያው ስጋ የማይበላ ሰው ነው ያ ሰው፣ አትክልት በሎች ስላሉ vegetarian ሊሆን ይችላል። ሁለተኛው ጾም ላይ ነው ያ ሰው፣ አናውቀው፣ መላምት የምንሰጠው ነው። ሶስተኛው ስጋ ፈጽሞ አይወድም ያ ሰው። አራተኛው ለጊዜው ስለበላ ኋላ ለመብላት ፈልጎ ነው ብለን እንደዚህ መላምቶችን እናስቀምጣለን። ከዛ በኋላ እውነታውን ለማግኘት ወይ ያንን ሰውዬ ራሱን እንጠይቃለን። ሰውየውን ሳናገኘው ቢሄድም እንኳን ለሱ የሚቀርብ ሰውን እንጠይቃለን። የሚቀርበውን ሰው ካላገኘን የሚቀርበው የሚቀርበው በሶስተኛ አካል እንሄዳለን። ሳናገኘው ደግሞ ይሄንን ሰው ስጋ እየበላን አንበላም ያለንን ሌላ ቀን ስጋ እየበላ ብናገኘው ያ ስጋ ፈጽሞ አይበላም አይወድም የሚለውን እናፈርስና ስጋ ይበላል ግን በወቅቱ ጾም ላይ ስለነበረ ነው ወይ ጠግቦ ስለነበር ነው ብለን እንወስደዋለን። አሁንም ክርስቶስ የተናገረውን ለመረዳት መጀመሪያ ከሱ ቃል እንነሳለን። እርሱ መምህራን ብሏል፣ እሱ አባት ብሏል፣ እሱ ሊቅ ብሏል። ሊቅ ተብሎ መጽሐፍ ቅዱስ ላይ ሐዋርያትም ተናግረዋል። ይሁዳ በመልእክቱ ምን ብሏል? ቁጥር 9 ላይ አንድ ምዕራፍ ስላለው የመላእክት አለቃ ሚካኤል ከዲያብሎስ ጋር ከሰይጣን ጋር ስለ ሙሴ ስጋ በተከራከረ ጊዜ ይላል እግዚአብሔር ይገስጽህ አለው እንጂ የስድብ ቃል አልወጣውም ይልና የመላእክት አለቃ ሚካኤል ነው የሚለው። ሊቀ መላእክት ሊቅ የሚለው ነው እዚህ ጋር እየተጠቀምን ያለ ነው። እነዚህ ሆነው ሳለ ስለዚህ ከምንጩ ምን ለማለት ፈልጎ ነው የሚለው የምንረዳው አንድም ከራሱ ከክርስቶስ፣ ሁለትም ለክርስቶስ ቅርብ በሆኑት ሐዋርያት በኩል፣ ቀጥሎም ደግሞ ለሐዋርያት ቅርብ በሆኑ ሐዋርያን አበው የነሱ ደቀ መዛሙርት ነው። በዛ ስናየው እውነትም አባቶች የተባሉ መምህራን የተባሉ ሊቃውንት የተባሉ ነበሩ። ሊቀ ሊቃውንት የተባሉ የምን ይላል እንደውም የአለቆች አለቃ ተብሎ አልዓዛር የተጠቀሰ አለ። የሊቆች ሊቅ ተብሎ የተሻለ ተብሎ። ስለዚህ ወደ ዋናው ነጥብ ስንመጣ የማቴዎስ ወንጌል ምዕራፍ 23 ቁጥር 1 ላይ ምንድን ብሎ ነው የሚጀምረው? ለደቀ መዛሙርቱና ለሕዝቡ ይሄንን አስረዳቸው ይላል። ስለምንድን ነው ያስረዳቸው? ስለ ጸሐፍትና ፈሪሳውያን ነው። ጸሐፍትና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። የሙሴ ወንበር ወራሾች ናቸው። መንበሩን ተቀምጠዋል ይልና እነዚህ የሙሴን ግብር ግን የማይፈጽሙ እንደ ሙሴ ያልሆኑ ግብራቸው እንደ ስማቸው ያልሆነ ናቸው እያለ ነው የሚዘረዝር። አንደኛ የከበሬታ ወንበርን የሚፈልጉ በየገበያው አይቀር ስማቸው እንዲጠራ ሊቅ መምህር አባት እንዲባሉ የሚፈልጉ፣ ሶስተኛ የመበለት የሰዎችን ገንዘብ የሚበዘብዙ ይላል። እነዚህ አሉ። ይሄ ዋና ትኩረቱ የመጀመሪያው ለሕዝቡ ምን አላቸው? የሚሏችሁን አድርጉ፣ ስራቸውን ግን እነሱ እንደሚያደርጉት ግን አታድርጉ ብሏቸዋል። አዎ የሚሏችሁን ታዘዟቸው፣ የሚያደርጉትን አታድርጉ ግን ብሎ ለምኑ ተናገረ? ለሕዝቡ ትኩረት አድርጎ ይህን ተናገረ። ለሐዋርያት ደግሞ ትኩረት ያደረገው ምንድን ነው? በትህትና ማገልገል እንዳለባቸው፣ እንደዛ እንደ ጸሐፍት ፈሪሳውያን መምህራን ሳይሆኑ መምህር መስለው የሚታዩ፣ ያንን መምህርነት የተሰጣቸውን ስልጣን፣ ሊቅነታቸውን፣ አባትነታቸውን ለስጋዊ ጥቅም የሚያውሉት፣ ታይታን የሚፈልጉ ሳይሆኑ ነን የሚሉ፣ ይህንን የነቀፈው። እነሱን አትምሰሉ፣ እንደዚህ አይነት ሆናችሁ በግብር ሳትሆኑ ለታይታና ለመከበር ብቻ ከምትጠቀሙበት ከምትጠሩበት ባትጠሩ ይሻላል ነው ያላቸው። እንደዚህስ መምህር ባትባሉ ይሻላል የሚል አጽንኦት ሰጥቶ ምንድን ነው፣ ግብራችሁ ከስማችሁ ያልሰመረ ከሆነ ቢቀር ይሻላል። አንዳንዴ እናቶች አባቶች ተምሮ ሰው ይጠቅማል በጎ ነገር ያደርጋል የተባለ ሰው አጥፍቶ ሲገኝ ምን ይላሉ? እንደው ሳይማር ቢቀር፣ እንደው ጥንቅር ብሎ ቢቀር ትምህርት ሊሉ ይችላሉ። ትምህርቱን አለ የሚነቅፉት፣ በትምህርቱ በኩል የመጣውን ስህተት ነው። ትምህርት ያንን ማምጣት አልነበረበትም፣ ግን ይህንን አመጣ ነው። እዚህም ጋር መምህር ወይም ሊቅ መባላቸው አግባብ ነው። የሐዋርያት ናቸውም ደግሞ ሊቀ ሐዋርያት ነው የምንለው ቅዱስ ጴጥሮስንም። ግን ያላቸው ክርስቶስ ምንድን ነው? ይህንን በትህትና አድርጉት። ብትሆኑም እንኳን መምህራን ብትሆኑም እንኳን ሊቃውንት ብትሆኑም እንኳን አባቶች ብትሆኑም እንኳን መንፈሳዊ አባቶች ብትሆኑም እንኳን ይህንን ስማችሁን ሕዝቡን ለማገልገል ወደ እግዚአብሔር ሰው እንዲያይ ለማድረግ ወደ እግዚአብሔር ለመመለስ እንጂ ሰው እናንተን እንዲከተል እናንተን እንዲያመሰግን ጻድቅ ናቸው ክቡር ናቸው እንዲላችሁ አይደለም። ወደ እግዚአብሔር መልሷቸው ነው። አሁን ሰው ስሙን ይዞ ሕዝቡን ወደ ራሱ እሱን እንዲከተሉት የሚያደርግ ከሆነ ይሄ ተግሳጽ የሚመለከተው ነው። ወደ ቤተ እግዚአብሔር ወደ ቤተ ክርስቲያን ነው እንጂ ማምጣት ያለበት ወደ እሱ አይደለም። ራሱን እግዚአብሔር እያደረገ ነው። ይህንን ነው ክርስቶስ ያለ። እናንተ ለእግዚአብሔር የሚገባውን ክብር የምትቀበሉ ከሆነ ባትጠሩ ነው የሚሻለው አላቸው። ይህንን የሚያጠናክርልን የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ምን ይላል? የታዘዛችሁትን ባደረጋችሁ ጊዜ ይላል የማንጠቅም ባሪያዎች ነን በሉ ይላል። እነዚህ ሳያደርጉት ነው። መምህር ሳይሆኑ ሆንን ነው የሚሉ፣ ሊቃውንት ሳይሆኑ ሊቅ ነን ነው የሚሉ፣ አባት ሳይሆኑ መንፈሳዊ አባት ሳይሆኑ አባት ነን ነው የሚሉ። ክርስቶስ ደግሞ እያለ ያለው እውነት ብትሆኑም እንኳን ነው፣ ብትሆኑም እንኳን በትህትና አይደለንም እኛ አይገባንም በሉ። መምህር ያደረጋቸው አስተምሮ ያላቸው ክርስቶስ ነው። አሁንም በቤተ ክርስቲያንም ሊቃውንት የሚባሉ ቤተ ክርስቲያን የምትሰጣቸው መምህራን የሚባሉ አባቶች አሉ። ያንን ግን እነሱ አይደሉም መሻት ያለባቸው፣ ይገባቸዋል ብሎ የሚሰጣቸው አካል ግን ይኖራል። ያንንም ደግሞ ለትዕቢት አትጠቀሙበት እያላቸው ነው። እና
መምህር ለያይተን እንያቸው እዚህ ጋር አሁን የማቴዎስ ወንጌል ላይ የተቀመጠው ሊቃውንት ተብላችሁ አትጠሩ ያለው ክርስቶስ በግብራቸው ወይም በተግባራቸው ሊቅ የሚያስብላቸውን ስራ ስላልሰሩ ነው ማለት ነው። መልካም፣ እሱን እንደዛ ከያዘን አሁን ለቤተ ክርስቲያን ሊቃውንት የምትላቸውስ ሊቅ ብላ የምጠራቸው አባቶች ይህን ተግባር ይፈጽማሉ ወይ ነው የጥያቄያችን አሁን ሀሳቡ። ሊቃውንት ተብላችሁ አትጠሩ ብሎ ክርስቶስ ከገሰጸ አሁን ለቤተ ክርስቲያን ሊቃውንት የምትላቸው ደግሞ እጅግ በጣም ብዙ አባቶችን ነው። ስለዚህ ከዚህ ጋር እስኪ አያይዘው አንድ ላይ።
እውነት ነው። ቤተ ክርስቲያን በዋናነት ሊቃውንት የሚባሉት በአፍ በመጽሐፍ አላውያንን መናፍቃንን ያሳመኑ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ፣ እነዚህ ሊቃውንት ቀለም የሆነ ሁሉንም የሚጠየቁትን ሃይማኖታዊ ነገር መመለስ የሚችሉ በትምህርት እድሜ ልካቸውን ያሳለፉ ሊቃውንት ይባላሉ። ሌሎቹም ደግሞ በዛው ቅጽል የሚሰጣቸው ልህቀ እንግዲህ የተሻለ ሆነ ከፍ አለ አደገ ነው። ያው በፊት እንዳውም የቤተክርስቲያን አስተዳዳሪዎች አሁን አስተዳዳሪ የተባለው አለቃ እየተባለ ነበር። ካሉት በተዋረድ ነው። የእዝ ሰንስ ዓለም ላይም አለ። ዓለም ላይ አሁን ሁሉ እኩል አይደለም። እኩል ነው የሚል ስራ አስኪያጅ፣ ሊቀመንበር፣ ሰብሳቢ የሚሉ ነገሮች ከላይ ያለ ነው እዙ። እንደዛው ሁሉ ቤተክርስቲያንም ጋር አለ። የመጽሐፍ ቅዱስን መሰረት አድርጎ አሁን ችግሩ ምንድነው? ቤተክርስቲያን ላይ ሲሆኑ የማይገባቸው ስሙን መፈለግ አሁንም አግባብ አይደለም። የማይገባቸው ፈልገውት ሊሰጣቸው ይችላል። አይ አንተ ተገቢ ነህ ተብሎ ከተሰጠው እሱ አይደለም ያመጣው፣ ትግሉ ያንን ያደረገውን መንፈሳዊ ተጋድሎ አድርጎ አባቶች የሚሰጡት ነው። ሳይገባው ግን ፈልጎ ማድረግ አሁንም ክርስቶስ የሚነቅፈው ነው። ሳይገባው አንድ ሰው ብዙ ታግሎ በቤተ ክርስቲያን ብዙ አገልግሎት አድርጎ የሆነ ስም ሲሰጠው ያንን ለመያዝ መሯሯጥ ከሆነ ሳይገባው ያ ቦታ አሁንም ሊያስነቅፍ ይችላል ነው እንጂ አለ። አሁን ጉባኤያት አሉ። አራቱ ጉባኤያትን ሙሉን አጠናቆ መምህር የሆነ ሊቃውንት ናቸው። እነዛ የየጉባኤው ሊቃውንት አሉ። ሊቀ ሊቃውንት ሊባል ይችላል። ካሉት ሊቃውንቶች እንደገና ሊቅ ነው። የኦሪት ዘኍልቍ ምዕራፍ 3 ቁጥር 32 ላይ የሌዋውያን አለቆች አለቃ ይላል። ሊቀ ሊቃውንት የሚለውን ነው። አልዓዛርን የሌዋውያን አለቆች አለቃ ብሎ እንደሚያስቀምጠው ማለት ነው።
አራቱ ያሏቸው ምን ምንድን ናቸው? ሊቀ ሊቃውንት ለመባል የሚኬዱባቸው ደረጃዎቹ አራቱ።
አሁን አዲስ ኪዳን አለ፣ ብሉይ ኪዳን አለ፣ የሊቃውንት መጽሐፍት እነዚህን አራቱንም እና የመጽሐፈ መነኮሳት እነዚህ አራቱን ጉባኤ ቤቶች ናቸው። በእነሱ ሙያውን ተምሮ ያጠናቀቀ የሚሰጡ የማዕረግ ስሞች ናቸው። ለምሳሌ ሊቀ ስልጣናት ቢባል ቅድስት ሥላሴ ካቴድራል አስተዳዳሪ ብዙ ስልጣን የተሰጣቸው አለቆች አሉ። ከነዛ ግን የተሻለ ከፍ ያለ ቦታ ላይ ያለው ተሰጠው ያን ስም ማለት ነው። መልአክ እያለ ቅዱስ ዮሐንስ እንደሚጠራው እዛ ላለው መልአክ እያለ እንደሚጠራው መልአከ ሰላም እንደሚባሉት አሁንም ሊቀ ሊቃውንት፣ ሊቀ ጉባኤ፣ ሊቅ የሚለው ሊቀጠል ይችላል ማለት ነው። ስለዚህ አሁን እዚህ ዋና መሰረታዊ ነገሩ ምንድን ነው? ክርስቶስ እያላቸው ያለው አንደኛው በትህትና አድርጉት ነው። በትህትና አድርጉት። በትህትና የማታደርጉበት ከሆነ መጠራቱ አትጠሩበት የተሻለ ነው የሚል ነው። ሁለተኛው ደግሞ የእናንተ ሊቅ መባል፣ የእናንተ አባት መባል፣ የእናንተ መምህር መባል ከእግዚአብሔር አንጻር ከታየ፣ ከክርስቶስ አንጻር ከታየ ምንም ነው፣ ምንም የማይጠራ እንደማለት ነው። ምንም የማንጠቅም ነን እንዳለው ማለት ነው። ቅዱስ ጳውሎስም ምን ይላል? ክርክር በእናንተ መሃል እሰማለሁ ይላል። ግማሹ የአጵሎስ ነኝ ይላል፣ ግማሹ የክርስቶስ ነኝ ይላል፣ ግማሹ የኬፋ ነኝ ይላል፣ ግማሹ የጳውሎስ ነኝ ይላል ይልና ይሄን ክርክሩን ሲያስታርቅ ምን ይላል? እታች ይወርድና በውኑ ጳውሎስ ስለ እናንተ ተሰቀለን? በውኑ በጳውሎስ ስም ነው የተጠመቃችሁ? ይልና አጵሎስ አጠጣ እኔ ተከልሁ ይላል። እግዚአብሔር ግን ያሳድግ ነበር። እንግዲህ አሳዳጊው ነው እንጂ እኛ የምናጠጣውም የምንተክለውም እኮ ምንም አይደለንም ይላል። አንዳች ምንም የለንም ብሎ ያስቀምጣል። አንደኛ ቆሮንቶስ ምዕራፍ 3 ላይ በግልጽ ያስቀመጠው። ስለዚህ እኛ ከክርስቶስ አንጻር ከሆነ ምንም አይደለንም ነው። የዚህ ምድር ላይ ያሉ ሰዎች አባትነት፣ መምህርነት፣ ሊቅነት ከክርስቶስ አንጻር ልንጠራበት የማይገባ ነው። ለምን? የእሱ የባህሪው ነው፣ የኛ የባህሪያችን አይደለም። እሱ የማይሰጠን ከሆነ ያ ሁሉ እኛ ጋር የለም። ስለዚህ ራሳችሁን በእግዚአብሔር አምሳል አታድርጉ። የእግዚአብሔርን ፍጹም አባትነት፣ የእግዚአብሔርን ፍጹም መምህርነት፣ የእግዚአብሔርን ፍጹም ሊቅነት ተቀበሉ ነው። መንፈስ ቅዱስም በሶስቱም እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ያስተምራችኋል፣ ሁሉን ይነግራችኋል የተባለው መንፈስ ቅዱስ አስተማሪ ነው። እንደሱ አይነት አስተማሪ ምድር ላይ የለም። እኛ በዛ የምንጠራበት ከዛ ጋር የምንተካከል አይደለንም። እግዚአብሔር ኢየሱስ ክርስቶስ ሊቀ ካህናት የተባለ የነሱ መምህር የሆነ ነው። ከሱ አንጻር እነሱ ምንም አይደሉም መጠራታቸው። እያስተማረ ያለው አሁን ምንድን እናንተ በትህትና አገልግሉ፣ ዋጋችሁን የሚሰጣችሁ እግዚአብሔር ነው። ግን ምድር ላይ ልትከብሩበት ብላችሁ ያን የምትጠቀሙ ከሆነ ግን ነው የሚለው ባትጠሩሻ ወይ ደግሞ ምድር ላይ ነው የሚቀር ዋጋችሁ እያለ ነው የሚነግራቸው ማለት ነው።
መልካም። ስለዚህ አሁን ላይ ቤተክርስቲያንም ሊቃውንት ብላ የምትጠራቸው በግብራቸው አርአያ የሚሆኑ ወይም ደግሞ አሁን ላይ ያለውን የትምህርት ተዋረድ ከላይ ሆነው የሚመሩትን ነው ማለት ነው።
እውነት ነው። ቤተክርስቲያን ለሁሉም ክብር ይገባቸዋል ይላል። ክብር እኮ ይገባቸዋል። እንደውም የሚተጉ ለወንጌል የሚተጉ ለቤተክርስቲያን አገልግሎት ይከበራሉ። ምዕመናን ያከብሯቸዋል፣ እንዲያከብሯቸውም ታዟል። ግን እነሱ ግን ለዛ ክብር ብለው አይስሩ ነው የሚሰሩት። ምንድነው? ሰማያዊውን ለማግኘት፣ ሰማያዊውን ዋጋ ለማግኘት እንደ ክርስቶስ በትህትና እያገለገሉ ከፍ እንዲሉበት ነው እያለ ነው ክርስቶስ ትኩረት እየሰጠ ያለው ያንን ነው እንጂ ሊቃውንት እንዲባሉ መላእክት እኮ አሉ። መላእክት ሊቃነ መላእክት የመላእክት አሁን ሊቅ፣ ሊቃውንት፣ ሊቃናት፣ ልሂቃን እነዚህ ሁሉ ብዙ ቁጥሮች ናቸው። አለቆች የሚለው እነዚህ ሁሉ የእዝ ሰንሰለቱን የሚያመለክት ነው። ቅዱስ ሚካኤል ምን ይላል? ኢያሱ የሰራዊት አለቃ ቅዱስ ሚካኤል ሊረዳው እንደመጣ ዳንኤልም እንደዛው ኢያሱ 5:14 ላይ አለ። ዳንኤልም ከዋነኞቹ አለቆች አንዱ ነው የሚል፣ ሌሎችም አለቆች አሉ ነው። ቅዱስ ሚካኤል አለ፣ ኡራኤል አለ፣ ሌሎቹም አሉ። ከነዛ አለቆች አንዱ ሊረዳኝ መጣ ይላል። ሊቆች ሊቅ አለቃ ያው ሁለቱም ስለሆነ መጠቀሙ አግባብ ነው። መሰረቱም መጽሐፍ ቅዱስ ነው። አሁን አባት መባልም መምህር መባልንም ሰዎች ምን ይላሉ? በተለይ በፕሮቴስታንቱ ዘንድ መምህር መባል አይጠቀሙበትም። ሌላ ሊጠቀሙ ይችላሉ። በላቲኑ ዶክተር ማለትን ግን ይጠቀማል። ዶክተር ማለት መምህር ማለት ነው መሰረቱ። አሁን ላይ አባት የሚለውንም ነቢያት የገሌ አባቴ ልጄ እያሉ ስለጀመሩት ዓለም ላይ እንግዲህ ይሄ ያለውን ክርስቶስ አባት ብሎ መጠቀምን የሚያስተምር የዓለማዊ ትምህርት የሚያስተምረውን መምህር ብሎ መጥራትን አይደለም እየነቀፈ ያለው ክርስቶስ። ለማስተማር የፈለገው እዚህ ጋር በትህትና ያንን ነገር ተቀበሉት። ሁለተኛ የእናንተ መምህርነት ሊቅነት ከእግዚአብሔር ጋር የሚነጻጸር አይደለም፣ ምንም ነው እያለ የነገራቸውን የሚያመለክት።
መልካም። ታዲያ በዚህ አካሄድ ስንሄድ ቤተክርስቲያን አሁን ላይ ሊቃውንት ብላ የምትሾማቸው ወይም ክብር የምትሰጣቸው ሰዎች ተግባራቸው ምንድን ነው? ከምን አንጻር ነው ይሄ ማዕረግስ የሚሰጣቸው?
ጥሩ። አሁን ለምሳሌ በአጥቢያ ቤተክርስቲያን ሰበካ ጉባኤ እንደሚባለው በገዳማት ያለውን ያንን ህብረቱን የአባቶችን ህብረት የሚመራውን ሊቀ አበው ሊባል ይችላል። መጽሐፍ ቅዱስም ላይ ዕብራውያን 7:4 ላይ ምን ይላል? አብርሃም የአባቶች አለቃ ይላል። ርዕሳነ አበው የሚባሉት አብርሃም፣ ይስሐቅ፣ ያዕቆብ የአባቶች አለቃ ተብለው እንደሚጠሩ እዛ ላይ ያለው ሊቀ አበው ሊባል ይችላል። የጉባኤ ቤቱን ደግሞ የሚመራው የሚያስተዳድረው ደግሞ ሊቀ ጉባኤ ሊባል ይችላል። ቦታውን ታይቶ የሚሰጥ ነው፣ ያን የሚመለከተው ነው እንጂ አንድ ሰው ባልዋለበት ግን ያንን ለመጠቀም አሁን በጣም ብርቅ የሆነ ስም በጣም በጣም ለቤተ ክርስቲያን ዋጋ የከፈሉ ሰዎች የያዙትን ስም አንድ ሲሰጥ ሁሉም ተቀባብሎ ሁሉም ለማግኘት ከተሯሯጠ አንደኛ የክርስቶስ ይሄንን የነቀፈበትን የሚያስነቅፍም ስለሆነ አግባብ አይደለም። የተሰጣቸውም ያንን ስም ያላቸውም ደግሞ ቢሆን እግዚአብሔርን ሊያሳዩበት ሕዝቡን ወደ እግዚአብሔር ሊመልሱበት እንጂ ራሳቸው ሊከብሩበት የተለየ ፍጡር ሆነው ለመታየት እንዲመለኩበት ለማድረግ ገንዘብ እንዲያገኙበት እንደዛ እንደ ጸሐፍት ፈሪሳውያን እንደሚያደርጉት ሊያደርጉበት አይደለም። ክርስቶስ የተናገረው ግን አለ። እነሱ ምንም ይስሩ ስራቸውን ተውት፣ ቃላቸውን ግን ተቀበሉ አለ። እንግዲህ የአይሁድ ካህናትና የአሁን የአዲስ ካህናት አንድ አይደሉም። አንዳንዶች እንዳውም ክርስቶስን የሰቀሉ ካህናት እንዲህ ይላል። የአሁኖቹ የክርስቶስን መስቀል ይዘው የሚሄዱ ናቸው። እነዛ ክርስቶስ ስቅለት ላይ የተባበሩ ናቸው። የአሁኖቹ የነፍስን የኃጢአትን የስጋ ላይ ያለውን እንትን ብቻ ሳይሆን ነፍሳችንም ላይ ማሰር መፍታት የሚችሉ ለነፍሳችን ወደ ጽድቅ የሚመሩን የክርስቶስን አክሊለ ሦክ ለማጠየቅ ቆባ የሚያደርጉ ክርስቶስን የሚሰብኩ ናቸው አዲስ ኪዳን ካህናት። ያንን መስለው ከዛ በኋላ የመጣችሁ ሐዋርያት እናንተ ነው፣ እነሱን አትምሰሏቸው፣ ጸሐፍትን ፈሪሳውያንን አይነት የመሰለ ግብር አትያዙ ብሎ ለሐዋርያት የተናገረበት ነው።
መልካም። ስለዚህ ተግባራቸውም ምዕመናን እያስተማሩ ወደ ቀጥተኛው መንገድ እንዲመጡ ማድረግ ነው ማለት ነው። ሊቃውንት ተብሎ ስያሜ የሚሰጣቸውም አባቶች ማለት ነው።
እውነት ነው። ብርሃን እንዲሆኑ ለሌላው እንዲያሳዩ ነው እንጂ እነሱ እንዲታዩ ሳይሆን ለምእመኑ ወደ እግዚአብሔር ማቅረቢያ መንገድ እንዲሆኑ ነው። እንደዛ ሲያደርጉ በሕዝቡም ዘንድ ይከበራሉ። እነሱ አይሹት እንጂ እኮ ሕዝቡ እኮ ክብር እኮ ይሰጣል። ለአባቶች አይፈልጉት ነው። ክርስቶስ እያለ ያለው ምንድን ነው? ያን ክብር ብቻ ፈልገው ብቻ ስራቸው እነሱን የሚያነሳሳቸው አቦ አቦ መባል አይሆን ነው እንጂ ሕዝቡ ያከብራቸዋል፣ እግዚአብሔር ያከብራቸዋል። ሁለቱም ዋጋ የሚያገኙት እንደዛ ሲሆን ነው እያለ።
መልካም። ስለዚህ ማጠቃለያ የምናደርገው ምንድነው? ተግባር ነው ማለት ነው። ሊቃውንት ከሚለው ስም ጀርባ ወይም ስያሜ ጀርባ ያለው የእያንዳንዱ አባቶች ተግባራቸው ነው ማለት ነው።
እውነት ነው። እግዚአብሔር ቃሉን ነው። አሁን እንግዲህ ቃሉ ሲነገር ምን ለማለት ተፈልጎ ነው ለማለት ዝም ብሎ ቀጥታ አንዱ ጥቅስ ሄዶ አይነገርም። እንዳውም ይሄንን ለምሳሌ ዮሐንስ ወንጌል ላይ ሄደ ሰው ስጋዬን ብሉ ደሜን ጠጡ የሚለው ስለ ስጋው ደግሞ የሚያወራው እዛ ላይ ብቻ ሄዶ የሚያነብ ሰው ላይረዳው ይችላል። የማቴዎስ ወንጌል ምዕራፍ 26 ላይ ግን ያንን ቁርባን እንደመሰረተ እንደሰጣቸው ሲያይ ግልጽ ይሆንለታል። ወይ ቀጥታ መተርጎም መጽሐፍ ቅዱስን ቅድም እንዳልነው አይቻልም። መጽሐፉም ስለሚል እኔ እንደዚህ ነው የተረዳሁት የምንል ዛሬ ስላልተጀመረ ክርስትና ማን ተናገረው፣ ከዛ በኋላ ያሉትስ እንዴት ብለው ተረጎሙት ብለን ነው የምንሄደው። ማቴዎስ ወንጌል 5ን ይሄንን ያነጻጽራሉ። አሁን ቀጥታ መተርጎም እንደሌለብን ሲናገሩ ክርስቶስውን እጅ ብታስትህ ቆርጠህ ጣላት፣ ዓይንህ ብታሰናክል አውጥተህ ጣላት፣ እግርህን ቆርጠህ ጣለው የሚለው በቀጥታ የሚተረጎም ነው ይላሉ። አበው አይደለም። በእርግጥ በገጸ ንባቡን ቀጥታ የተረጎሙ አባቶች አሉ። የበለጠ በቅተው ዓይናቸውን የሚያወጡ እጃቸውን የቆረጡ አሉ። ቀጥታ ሲተረጎም ግን ማንም ሰው ይስታል። ከመቤታችን በቀር ሁሉም ኃጢአት ሰርቷል አይደል? ኃጢአት ከሰራ እጁን እየቆረጠ ዓይኑን እያወጣ፣ ክርስቲያን ማለት እጁ የተቆረጠ፣ እግሩ የተቆረጠ፣ ዓይኑ የወጣ ማለት አይደለም። ቀጥታ ስለማንተረጉመው አበው ያንን ይተረጉሙታል። ክርስቶስ ለማለት የፈለገው ይሄን ይሄንን ነው። ከሱ የተማሩ ሐዋርያት፣ ከዛ በኋላ ደግሞ ከሐዋርያት የተማሩ እንደዚህ በትውፊት እየመጣ ስለሆነ ቀጥታ ቤተክርስቲያን የምትተረጉምበት አበው የሚተረጉሙበት መንገድ በዛ መልክ ነው እንጂ ሁለቱም ማይታረቅ ይሆናል። እዚህ ጋር ክርስቶስ መምህር እያለ ራሱ እዛ መምህራን ሊቃውንት እየተባሉ እዚህ ጋር ደግሞ አትጥሩ ያለበት ምክንያት ሁለቱን የምናስታርቅበት የቤተ ክርስቲያንን አስተምሮ ከዛው ተያይዞ የመጣውን ስንይዘው ነው።
መልካም እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን መምህር። የተከበራችሁ ተመልካቾቻችን እንግዲህ ለዛሬ በደረሰን ጥያቄ ላይ ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ ጥያቄያችንን ባሉበት ሆነው መልስ እንዳገኙ ተስፋ እናደርጋለን። ጥያቄ ያላችሁ ሰዎችን በተለያዩ የማህበራዊ ሚዲያዎቻችን ላይ ብታደርሱን፣ በአካል እየመጣችሁ ቢሮ ብታነጋግሩን፣ እንዲሁም በተንቀሳቃሽ የስልክ መስመራችን ብትሰጡን እንደዚህ ጥያቄያችሁን ለመምህራን እየሰጠን መልስ የምናሰጥ ነው የሚሆነው። ለሳምንት ከሌላ መምህር ጋር በሌላ ጥያቄ እስከምንገናኝ ድረስ መልካም ሳምንት።